አሸባሪው የህወሓት ቡድንና ተላላኪው ሸኔ እንደ ሀገር እያደረሱት ያለውን ሀገር የማፍረስ ሴራ ለመመከት የአዲስ አበባ ከተማ ነዋሪዎች ለመከላከያ ድጋፍ ከማድረግ ጀምሮ ግንባር በመዝመትና አለፍ ሲልም የአካባቢያቸውን ሰላምና ደህንነት ተደራጅተው በጋራ በመጠበቅ ሀገራዊ ግዴታቸውን እየተወጡ ነው። በንፋስ ስልክ ላፍቶ ክፍለ ከተማም ከሁሉም ወረዳዎች የተውጣጡ በጎ ፈቃደኞች በአካባቢው ሰላምና ጸጥታ ላይ በ18 ማሰልጠኛ ጣቢያዎች ስልጠና እየተሰጠ ይገኛል። የስልጠና ማስጀመሪያ መርሃ ግብርም በክፍለ ከተማው ወረዳ 11 አስተዳደር ተካሂዷል። የክፍለ ከተማው የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ ጋሻው አሸባሪው የህወሓት ቡድን ለመደምሰስ በርካታ ስራዎች እየተሰሩ እንደሚገኝ ገልጸው በክፍለ ከተማው ከ22 ሺህ በላይ በጎ ፈቃደኞች አካባቢያቸውን ለመጠበቅ ስልጠና እየወሰዱ እንደሚገኝ ጠቁመዋል።
ከሃዲ ቡድኖች ሀገር ለማፍረስ እንቅስቃሴ እያደረጉ ነው። ይህን ለመመከት በየመንደሩ የተደራጁ ወጣቶች፣ ሴቶች፣ የጸጥታ አካላት በትብብር አካባቢያችንን ከጸጉረ ልውጦች ነፃ ለማድረግ የመጣብንን ወረራ ለመመከት ከፍተኛ ርብርብ እያደረግን ያለ ነው። በ11ዱም ወረዳዎች በ18 የስልጠና ማዕከላት ከ22 ሺህ በላይ የሰላም ኃይሎች እየሰለጠኑ ነው።
የንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 11 ዋና ስራ አስፈጻሚ ወይዘሮ ሰዓዳ ኡመር በወረዳው በሁለት ዙር ከ9.8 ሚሊዮን ብር በላይ ለመከላከያ ሰራዊት ድጋፍ መሰብሰቡን ተናግረዋል። የአካባቢውን ሰላም ከመጠበቅ አኳያም ሰልጣኞች የበኩላቸውን ሚና መወጣት እንደሚገባቸው ወይዘሮ ሰዓዳ ተናግረዋል።
በየመንደሩ የጸጥታ ስራዎችን ቋሚ በሆነ መልኩ ለመስራት እንዲሁም ደግሞ ለሰራዊት ድጋፍ በማድረግ ከሀብት አሰባሰብ ጋር ተያይዞ ከተለያየ ቁሳቁስ ጋር ተያይዞ የተፈናቀሉ አካላትን እንዲሁም ደግሞ እያንዳንዱ ከዚህ ከአሸባሪ አካላት ከጸጥታ ጉድለት የሚመጡ ችግሮችን ለመፍታት ይህንን ስንቅ እንዲሰንቁ ነው ይሄ ዋናው ስልጠና ለዚህ ህዝብ የተሰጠው።
በስልጠናው ላይ ተሳታፊ የነበሩ የክፍለ ከተማ ወጣቶች በበኩላቸው አሸባሪውን ቡድን ለመደምሰስና የአካባቢያቸውን ሰላምና ጸጥታ ለማረጋገጥ ዝግጁ መሆናቸውን ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን አረጋግጠዋል።
ሀገር ከሌለ መኖር እንደማልችል ስለምገነዘብ ልጆችም ሊኖሩ የሚችሉት ሀገር ስትኖር ነው። ሀገር እንድትኖር ደግሞ ያለኝን ሁሉ በጉልበትም በአቅምም በማስተባበርም ማገዝ ያለብኝን ሁሉ ማድረግ ያለብኝን ሁሉ አድርጌ ይሄንን ለአንዴና ለመጨረሻ ጊዜ አጽድተን ሀገራችንም ሰላም እንድትሆን የማድረግ ስራ እንድንሰራ ነው የምፈልገው። በእኔ
ለመከላከያ ድጋፍ ከማድረግም የአካባቢውን ጥበቃም ከማድረግ አልፎ እስከ ግንባር ድረስ ሄጄ በተለያዩ ነገሮች ግንባር እስከ መፋለም ድረስ ዝግጁ ሆኜ በጥንቃቄ ላይ ያለሁት።
አሁንም ወደፊትም ለመከላከያ የሚደረገውን ድጋፍ ከጎኑ ሆነን ለመደገፍ ዝግጁ ነኝ። ሰፈራችንን፣ አገራችንን፣ መንደራችንን ለመጠበቅ ሁሌም ንቁ ነን፣ እየጠበቅን ነው።